ዛሬ እንግዲህ አንዲት እህታችን ከአረብ ሀገር ለሀያቷ የተወሰኑ እቃዎች ገዝቼ እንድሰጣቸው እንግዲህ ትዕዛዝ አዛኛለች ማለት ነው። እንግዲህ አብረን እንዋልላችኋለሁኝ። የሀበሻ ቀሚስ ደግሞ እጅግ በጣም ነው የሚያምረው። ስለዚህ በዚህ ጉዳይም በሰፊው እናወጋበታለን። ምክንያቱም የብዙዎቻችንም ችግር እዚሁ ስላለ ማለት ነው። ሌላ የታዘዝኩት ምን መሰላችሁ? ነጠላና ጋቢ አዛኛለች። ያው ምርቃት ለመቀበል በዚህ በአመት ባሉ ምድር ነበረ። እንግዲህ ቪዲዮ መቼ እንደሚደርሳችሁ አይታወቅም። ሌላው አንሶላ አዛኛለች። በመቀጠል ደግሞ ትራስ፣ ሁለት ትራስ አዛኛለች፣ ብርድ ልብስ፣ ተጨማሪ እቃዎቹን ደግሞ ሌላ አዛኛለች። እንግዲህ አብረን እንቆያለን። አብራችሁኝ ሁኑ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ ያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ለመጀመሪያ ጊዜ ለቤቴ አዲስ ሆናችሁ subscribe፣ like፣ comment፣ share አድርጉ። ነባር ለነበራችሁም ለሁላችሁም እንኳን ደህና መጣችሁ። ስለምታበረታቱኝ ደግሞ በጣም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ ክበሩልኝ እላለሁኝ። እንግዲህ ዛሬ አንዲት እህታችን ከአረብ ሀገር ማለት ነውና ለሀያቷ የተለያዩ እቃዎቹን እንዲገዛላቸው እና ምርቃት እንዲመርቋት ፈልጋ እንግዲህ አስፈላጊ ነው ያለችውን አንዳንድ እቃ እንዲሁም ደግሞ ከእኔም የጨመርኩ እቃዎች አሉ ማለት ነው። ያው በእኔ ፈቃድ ማለት ብሩ ከሷ ሆኖ በእኔ ፍቃድ የተጨመሩ እቃዎች አሉ። እንግዲህ አብረን ዛሬ ምን እንደሆነ እናያለን። በዚሁ አጋጣሚ ደግሞ ይሄ ቪዲዮ ለእናንተ ስለሚጠቅማችሁ እስከ ፍጻሜ ድረስ አብራችሁኝ ሁኑ። በተለይ አረብ ሀገር ላላችሁ እህቶቼ ማለት ነውና ስለዚህ እስከ ፍጻሜ ድረስ አብራችሁኝ ሁኑ ማለት ነው። እዚህ ጋር የምታዩት ደግሞ ብርድ ልብስ ነው ማለት ነው። እና እኔ የመረጥኩላት ይሄንን color ነው። በነገራችን ላይ ካሜራው Snapchat ላይ ካሜራው እንትን ስለምል ስለዚህ color ኡን በጣም እንትን ጎላ አድርጎታል ማለት ነው። እና ጀፍ ያለች color ናት። ይሄንን color ነው የመረጥኩላት ምክንያቱም እሷ ሁሉንም ስትገዢ እንደ ራስሽ አድርገሽ ግዢ ነው ያለችኝ። እንግዲህ ይሄ በጣም ምርጥ ብርድ ልብስ ነው። በዚህ አጋጣሚ ደግሞ ካርጎ ለምታደርጉ ማለት ነው ብርድ ልብስ የተለያዩ እቃዎች ማለት ነው እና ካርጎ ስታደርጉ አንደኛ ለቀረጥ ትከፍላላችሁ፣ ሁለተኛ ነገር ደግሞ ለኪሎ ትከፍላላችሁ ማለት ነው። እዚህ ግን በፈለጋችሁ size የውጭ ሀገር የሀገር ውስጥ ብርድ ልብሶች አሉ ማለት ነው። እና ስለዚህ ከዛ ይዛችሁ እንዳትመጡ በዚህ አጋጣሚ ማለት ነው። እና ዋጋቸው ደግሞ ከትንሽ እስከ ትልቅ እንዲሁም ደግሞ quality ውን እንትን ይላል ማለት ነው። እስከ 5000 ብር አለ፣ 4000 ብርም አለ፣ 3000 ብር አለ፣ 3500 ብር አለ። እኔ አሁን ይሄኛው 3500 ብር ብሎኝ ነበረ፣ 3000 ብር ነው የገዛሁላት ማለት ነው ለእህታችን። ሌላኛው ደግሞ ፍራሽ፣ ፍራሽ ደግሞ በጣም ውድ ነው በነገራችን ላይ ማለት ነው። እንደዚህ አልገመትኩም ነበረ። ለካ የፍራሽም ደግሞ ትንሽ ትልቅ የሚባል ነገር አለ። Quality ያቸውን የጠበቁ ከሆኑ ደግሞ ብር ያስጨምራሉ። እና ከገዛችሁ አይቀር ደግሞ ደህና ብር አውጥታችሁ ደህናውን ነገር መግዛት ነው። አሁን እዚህኛው በኩል የምታዩት ፍራሽ ነው የገዛሁላት። እነዚያውን አያችሁ፣ በእጄ እንኳን እንትን ጠበቅ ሳረጋቸው በጣም ነው ወደ እንትን የሚሉት ማለት ነው። እና እነዚህ ደግሞ ስተኙባቸው በጣም እንትን ይላል ማለት ነው። ምንድነው ወደ ታች የመለጠፍ ነገር አለ። እኔ የገዛሁላት ይሄንን ነው። ይሄ በጣም ቆንጆ ነው። በጣም እጅግ ምርጥ ምርጥ ፍራሽ ነው ማለት ነው። እና ሁለት ሶስት ቦታ አይቼ ከዛ ይህንን መርጬላታለሁ ማለት ነው። ምክንያቱም አገር ቤትም ስለሆነ ስለዚህ ይሄ ለልጅ ልጅም መሆን ይችላል እላችኋለሁኝ፣ በጥንቃቄ ከተያዘ እላችኋለሁኝ። ስለዚህ የገዛሁላት ይሄንን ነው። እጅግ በጣም ቆንጆ ፍራሽ ነው። እዩት እንግዲህ ሳይዙ ራሱ ማለት ነው። እንዲህ ራሱ ስትይዙት ራሱ መያዝ አትችሉም ማለት ነው። እና በጣም ወፍራም ነው። ወፈር ያለውን እሱን መግዛት የተሻለ ነው ማለት ነው። እና እሱን እስከ 12,000 ብር አለ፣ 4000፣ 5000፣ ብቻ ከ5000፣ ከ4000፣ ከ3500 እስከ 12,000 እስከ 10,000 ድረስ አለ ማለት ነው። እና መግዛት ትችላላችሁ ማለት ነው። ሌላኛው ደግሞ የገዛሁላት ይሄንን እንትን ነው ማለት ነው። እና መጀመሪያ ሰዓት የመረጥኩት ይሄንን ነበረ። አልጋ ልብሱን፣ አልጋ ልብስ አልኩኝ፣ አንሶላውን፣ ይሄንን አንሶላ መረጥኩና ከዛ በኋላ አጋጣሚ ደግሞ የሆነ ልጅ ይሄንን እኮ 2-3 ቀን እንትን ካለ በኋላ ሲታጠብ ይለቃል፣ እንደዚህ እንዳማረ አይቆይም። ስለዚህ ከገዛሽ አይቀር ለምንድን ነው ብር ጨምረሽ የእንትኑን አትገዢም አለኝ፣ የባህር ዳሩን ማለት ነው። እና የባህር ዳሩን እሱን ገዛሁኝ፣ አሳያችኋለሁ እኛም ፊት ለፊት ላይ። እነዚህ ደግሞ ምንድነው የሚባለው ትራስ ማለት ነው። እና ትራስ እንግዲህ ከ700 እስከ 200 ብር ነው ያለው ማለት ነው። እነዚህ አሁን ቀለል ያሉ ስለሆኑ ለእናትም ደግሞ ትንሽ ደረቅ ያለው ሳይሆን ለስለስ ያለው መሆን ስላለበት 200-200 ብር ነው ማለት ነው። እነዚህ እንደምታዩት እንግዲህ አንድ ቦታ ስብስብ አድርጌ ገዛዝቼ ቁጭ አድርጌ ያለውኝ ይሄንን ነው የገዛሁት ማለት፣ ያኛውን ተውኩት፣ ምክንያቱም ጥሩ አይደለም ብለውኛል። ይሄ original ኡ ነው፣ በዛ ላይ ደግሞ በጣም ቆንጆ ነው ብለውኛል። እዚህ ውስጥ ደግሞ ሁለት ትራስ ሁለት ደግሞ አንሶላ አለው ማለት ነው። ሁለት ትራስና ሁለት አንሶላ አለው እላችኋለሁኝ። እና 1000 ስንት ብር ነው የገዛሁት? 1200 ብር ነው፣ 1300 ብር ነው፣ ብቻ እንደዛ ነው የገዛሁት ማለት ከ1300 የሚበልጥ አይመስለኝም። 1500 ብሎኝ ነበረ፣ እየተከራከርኩት ነበረ እላችኋለሁኝ። እና ያው ቀንሶልኛል። እና ሌላኛው ደግሞ እዚህ ጋር አጥሚት ማለት ነው። እና አጥሚት ወደ 4 ኪሎ ነው የገዛሁላት። ይሄኛው ጋቢ ነው። እዚህ ጋር አሁን ጋቢ እናያለን ማለት ነው። ጋቢ እናያለን። ይሄንን ጋቢ ነው የገዛሁላቸው። ጋቢ ደግሞ ከ2500 እስከ 4000 ብር አለ ማለት ነው፣ ደረጃው የጠበቀ። ይሄ ግን የሀገር ቤት ለእናቶች ስለሆነ ይሄንን ቢሆንላት ብዬ ይሄንን ጋቢ ነው የመረጥኩላቸው። እንዲሁም ደግሞ ነጠላ ጨምሬ ያለውኝ ከራሴ ፍላጎት ማለት ነው። ሌላኛው ደግሞ አጥሚት 4 ኪሎ ገዛሁላት፣ 4 ኪሎ ነው ያለችኝ። እንዲሁም ደግሞ አንድ አጥሚት ደግሞ 1 ኪሎ አጥሚት 180 ብር ነው። እንዲሁም ደግሞ ምንድነው የገዛው ሌላኛው ስኳር ገዝቼላታለሁ። ስኳር ደግሞ 1 ኪሎ 120 ብር ነው እዚህ ሆሳዕና ውስጥ ማለት ነው። እንግዲህ ሌላ ቦታ ይቀንስ ይጨምር አላቅም። እዚህ ደግሞ ሱቅ ላይ 120 ብር ነው 1 ኪሎ ማለት ነው። ወደ 3 ኪሎ ነው የገዛሁላት። 3 ኪሎ ደግሞ ወደ 360 ብር ነው። አጥሚቱ ደግሞ 720 ብር ማለት ነው። እና ብቻ ያው በጣም ነው ደስ የሚለው እላችኋለሁኝ። በጣም ነው ደስ ያለኝ። ልጅቷም ደግሞ በጣም ደስ ብለዋታል ማለት ነው። እና አንዳንዴ ያለ አይደል አቅማችሁ በሚችለው ነገር ስታደርጉ እናንተም ውስጣችሁ ደስተኛ ይሆናል ማለት ነው። ይሄ እንደምታዩት እንግዲህ ስኳሩ ነው፣ እያሳየኋት ነበረ። እንዲሁም ደግሞ እዚህ ጋር ደግሞ አጥሚት 4 ኪሎ ነው ማለት ነው። እንግዲህ እንደምታዩት እዚህ ጋር ይሄንን ይመስላል እላችኋለሁኝ። ሁሉንም ገዛዝቼ ያው እንግዲህ ወንድሟ ስለነበረ ከዚህ ጭኖ ወደ ገጠር ወስዶላታል። እኔ መሄድ አልቻልኩም ማለት ነው። ስለዚህ እዚህ የሚረከበኝ ሰው ስለነበረ ለዛ ሰው ገዛዝቼ ሰጠሁላት። ይሄው እንግዲህ እንደምታዩት ይሄ በጣም ትልቅ ነው እላችኋለሁኝ። እችኛዋ ደግሞ ያው ትለቃለች ብያችኋለሁኝ፣ ትቻታለሁ። ጥሩ ብር አውጥታችሁ original ኡ መግዛት የተሻለ ስለሆነ ማለት ነው። ሌላኛው ደግሞ ከአረብ ሀገር ላይ እቃ ብዙ ይዛችሁ አትምጡ። እኔ ባለፈም ብያችኋለሁኝ፣ ካርጎ አታድርጉ። ካርጎ ስታደርጉ የኪሎ ትከፍላላችሁ፣ እዚህ የቀረጥ ትከፍላላችሁ። የእናንተ መንገላታት፣ ትራንስፖርቱ፣ ምኑ ይሄ ነገር ስታዩ ማለት ነውና ከባድ ነው። ስለዚህ አትግዙ፣ ከዛ አትግዙ። እዚህ መጥታችሁ የቤታችሁን እቃ አሟሉ። ቢያንስ ለምሳሌ እዛ አንድ ብርድ ልብስ የምትገዙበት፣ እንደገና ደግሞ የኪሎ የምትከፍሉበት፣ እንደገና ደግሞ ቀረጥ የምትቀርጡት እዚህ መጥታችሁ ምናልባት ሁለት ልገዙበት ትችላላችሁ ማለት ያንን ብር ይዛችሁ መጥታችሁ እላችኋለሁኝ። እና እዚህ ጋር እንግዲህ ደግሜ እያሳየኋችሁ ነው። እንግዲህ ስፖንጅ ነው እንግዲህ እንደምታዩት በእጅ እንኳን ጭፍልቅ ጭፍልቅ እያለ ነው ማለት ነው። እና እንደምታዩት ይሄም ስታዩት ትልቅ ይመስላል፣ ግን ይዩት እንትን ስትሉ በጣም ከባድ ነው። እኔ የመረጥኩት እንግዲህ እቺ ናት ብያችኋለሁኝ። ይሄንን በጣም ቆንጆ ቆንጆ ፍራሽ ነው። በቃ እኔ በጣም ነው የወደድኩት። ድንጋይ በሉት እንዲህ ስትመቱት ራሱ ድምጽ አለው ማለት ነው። ድንጋይ ነው እና ቆንጆ ነው እላችኋለሁኝ። እና ይሄንን ይመስላል። ስለዚህ ውድ ቤተሰቦቼ ሌላኛው ደግሞ አንድ በዚሁ አጋጣሚ ማለት የምፈልገው ምንድን ነው፣ ከዚህ ማለት ነው ከዚህ ከኢትዮጵያ ልብስ የምታስወስዱ እህቶቼ ማለት ነውና ጥንቃቄ እንድታደርጉ ነው። ለእናንተ በጣም ትልቅ ምክር አለኝ ማለት ብዙዎቻችን የምንስተው ስህተት ስላለ ማለት ነውና ይህንን ስህተታችን ደግሞ መታረም አለበት። እስከ መቼ ድረስ ለሰዎች ብራችንን እየሰጠን እንኖራለን? እንግዲህ እዚህ ጋር የምታዩት የሚያማምሩ የሀበሻ ቀሚሶች ናቸው። እኔ ለምሳሌ ወደ አራት ነው አምስት ስድስት ብቻ እንደዛ ይመስለኝ ወደ ስድስት ይሆናሉ ከነ መቁረቢያው የሀበሻ ቀሚሴ ማለት ነው። ግን የምለብሳቸው መቼ እንደሆነ ታውቃላችሁ? የሆነ አመት በዓል በሆነ ሰዓት የሆነ ጊዜ ነው የምለብሳቸው እንጂ አልለብሳቸውም። ግን ያንን ብር ቢኖር ለምሳሌ ከዚህ ከኢትዮጵያ ነው እኛ እየወሰድን የነበረው ማለት ነው። እና ቢያንስ 100 ዶላር፣ 150 ዶላር፣ 180 ዶላር በቃ እንደዛ እየተከፈለ ነው ከዚህ የሚሄደው የነበረው ማለት ነው። እንደገና የሚወስድላችሁ ሰው 20 ዶላር፣ 10 ዶላር ትከፍላላችሁ ማለት ነው። እስከ ቤሩት ድረስ ስለምናስወስድ ለአንድ እንትን 10 እና 20 ዶላር ነው የሚከፈለው ማለት ነው። ለአንድ ቀሚስ ገዝቶ የሚልክላችሁ ሰው ትልካላችሁ። እንደገና ደግሞ ከዚህ የተገዛውን እቃችሁ ወደዛ የሚወስድላችሁ ቀሚስ ለዛም ትከፍላላችሁ። ስለዚህ ይሄ ሁሉ ምን አመጣው? እስኪ ባላችሁ ነገር አምራችሁ ተጊጡ። ከዛ ደግሞ ሀገራችሁ ስትገቡ ማለት ነው ደግሞ በጣም አስፈላጊ ነው ካላችሁ ከሁለት በላይ ከሶስት በላይ የሀበሻ ቀሚስ አትግዙ። ምክንያቱም ምንም አያደርግላችሁም። እግዚአብሔር ምንም አያደርግላችሁም። እኔ አሁን እምለብሳቸው በቃ አመት በዓል ባለ ሰዓት ነው። ከዛ ውጪ ምንም እየለበስኳቸው አይደለም። አንዳንዴ ያዝናኑ። ለምንድን ነው ለነዚህ ሁሉ ቀሚስ ለምን ብር አወጣሁ እላለሁኝ። እውነቴ ነው የምላችሁ። በእርግጥ በአሁን ሰዓት ደግሞ የበለጠ ተወዷል ማለት ነው። 15,000 ብር፣ 10,000 ብር እየተባለ ምን እስከ 80 100,000 ብር የሚሆንም አለ እንግዲህ እንደ አርቲስቶች እንልበስ ካላችሁ ማለት ነውና እንግዲህ ይህንን ቀሚስ የምትገዙበትን ደግሞ ወርቅ ገዝታችሁ አስቀምጡ፣ ለእናንተ ለነገ ስለሚጠቅማችሁ ማለት ነውና እንግዲህ ይህን ይመስላል ውድ ቤተሰቦቼ። ስለዚህ ጥንቃቄ አድርጉ። የምታደርጉት ነገር ዛሬ በየዋህነት እከሌ ስለለበሰች ልልበስ እያላችሁ ብራችሁን ባልሆነ ቦታ አታባክኑ። ከምንም በላይ ደግሞ ሀገራችሁ ስትገቡ የሆነ ማረፊያ ነገር ቢኖራችሁ ነው የሚሻለው ማለት ነውና የሰው ልጅ ማረፊያ ከሌለው በጣም ከባድ ነው። ቤት ቢኖራችሁ የሆነ ነገር ነገ በቃ አልኳችሁ እኮ ወርቅ ቢኖራችሁ፣ ምክንያቱም ሽጣችሁት ሌላ ነገር መስራት ትችላላችሁ። ይሄ አሁን የሀበሻ ቀሚስ እኔ ልሽጣችሁ ብል ራሱ አልሸጥም፣ ምክንያቱም አይገዙልኝማ፣ ምንም አይሸጡም። ስለዚህ ለዛ ስለሆነ ጥንቃቄ እንድታደርጉ ነው ውድ ቤተሰቦቼ። እኔ አንድ ቀን አውጥቼ ያሳያችኋለሁ፣ እንደው ቪዲዮ አደርግላችኋለሁ። እኔ ጋር ያሉት የሀበሻ ቀሚስ ዝም ብሎ ቁም ሳጥን ውስጥ ተወትፎ ነው ያሉት ማለት ምን ያደርጋል። ስለዚህ ጥቅም የማይሰጣችሁ ነገር ብዙ ጊዜ ጥቅም የማይሰጣችሁ ለአንዳንዴ ብቻ የሚሆናችሁ ነገር ምንም አያደርግላችሁም። ስለዚህ አታብዙ። ያ ስላችሁ ደግሞ ጭራሹን አትግዙ ወይም አትልበሱ፣ አታጊጡ ማለት አይደለም። ግን በቅጡ በቅጡ ሲሆን መልካም ነው እላችኋለሁኝ ውድ ቤተሰቦቼ። እንግዲህ የዛሬ የነበረን ውይይታችን ወይም ደግሞ የነበረን ነገር ይሄንን ይመስላል ማለት ነውና እንዲሁም እህታችን ደግሞ እግዚአብሔር አምላክ ይስጥሽ፣ ባወጣሽበት እግዚአብሔር ይተካልሽ ማለት ነውና እጅግ በጣም ነው ደስ ያለኝ። ምክንያቱም እናት ሀያት ቤተሰብ እስካለ ድረስ ነው አቅማችን በቻለው ሳናበዛ ማለት ነው። መርዳት ካለብን በትንሹ ሳናበዛ ማለት ነውና አድርገን ያው ምርቃት መቀበል ጥሩ ነው እላችኋለሁኝና ውድ ቤተሰቦቼ በተረፈ ሰላም ሰንብቱ። ቪዲዮን ከወደዳችሁት like፣ share፣ comment አድርጉ። ሰላም ሁኑልኝ።